ጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ታላቂቱ ባቢሎን በሚል ርዕስ እግዚአብሔር አምላክ ያስተማረኝን ላካፍላችሁ እወዳለሁ። ይህንንም ትምህርት መሰረት አድርጌ የምነሳው ዮሐንስ ራእይ ምዕራፍ 17 እና 18 ላይ ባለው ይሆናል። በተለይም ደግሞ ከቁጥር ምዕራፍ 17 ከቁጥር 4 እስከ 5 ያለው ታላቂቱ ባቢሎን ማን ናት ወይም ምን ትመስላለች የሚለውን ጠቅለል አድርጎ ስለሚገልጽልኝ ያንን መጀመሪያ አንብበን እንጀምራለን። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎችም ተሸልማ ነበረ። በእጇም የሚያስጸይፍ ነገር የዝሙቷም ርኩሰት የሞላባትን የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ ይላል። ስለ ታላቂቱ ባቢሎን ዝርዝር ነገር ከመናገሬ በፊት ለዚህ ነገር መሰረት እንዲጥልልኝ መንፈሳዊ አሰራር በሚል ሀሳብ አንድ ነገር ላቀርብላችሁ እወዳለሁ። ይህንን በሚገባ ስንረዳ የባቢሎንን ማንነት የበለጠ እንገነዘባለን ብዬ ስለማስብ ነው። ስለዚህ ይሄኛው የንግግሬ መጠቅለያም ነው፣ እንደገናም ደግሞ እንደ መግቢያም ልጠቀመው እፈልጋለሁ። ከዮሐንስ ራእይ ምዕራፍ 12 ስንነሳ ምዕራፍ 12 ቁጥር 3 እና ቁጥር 9 ላይ እንዲህ ተጽፎ እናያለን። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ ይላል ቁጥር 3 ላይ። ቁጥር 9 ላይ የዚህን ዘንዶ ምንነት እዛው ሲፈታው እንመለከታለን። እንዲህ ይላል፣ ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ይሄ ዘንዶ እንግዲህ በእግዚአብሔር ላይ በማመፁ ይህ እንደሆነ እናውቃለን። በተለይም ትንቢተ ሕዝቅኤል ምዕራፍ 28ን ስንመለከት ይህንን በደንብ እንረዳለን። ታዲያ ዘንዶ በዛን ጊዜ በነበረው አይነት ደረጃ ከእግዚአብሔር ጋር ሊዋጋ አይችልም። ምክንያቱም already ተጥሏል። ጌታ ኢየሱስ ክርስቶስም ሲናገር እንደዛ አለ፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው አለ። በቃ ወድቋል። ነገር ግን ይሄ ዘንዶ ወይም ሰይጣን እግዚአብሔር አምላክ ለሰዎች ልጆች ያዘጋጀውን የመዳን መንገድ እየተከተለ ያንን የሚመስል አሰራር ይዞ እንደመጣ ላሳያችሁ ነው የምፈልገው እዚህ ጋር መንፈሳዊ አሰራር ብዬ ስነሳ። ይህንንም ለመረዳት እንዲያስችለን ወደ ምዕራፍ 13 ስንመለከት ዮሐንስ ራእይ ምዕራፍ 13 ቁጥር 2 ላይ ይህ ዘንዶ ለአውሬው ስልጣን ሲሰጠው እናያለን። እንዲህ ነው የሚለው ቁጥር 2 ላይ ስለ አውሬው መናገር ከጀመረ በኋላ እንዲህ ይላል፣ ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። ለማን? ለአውሬው። ስለዚህ ዘንዶ በማን በኩል ነው ሊሰራ ያለው? በአውሬው በኩል ነው የሚሰራው ማለት ነው። ታዲያ ይሄ አውሬው ደግሞ እንግዲህ ሐሰተኛው ክርስቶስ እንደሆነ መጽሐፍ ቅዱሳችን ይነግረናል። በተለያዩ ስፍራዎች እንመለከታለን። ምክንያቱም ወደ ተሰሎንቄ ሰዎች ሐዋርያው ጳውሎስ የጻፈውን ስንመለከት ዮሐንስ ራእይ ምዕራፍ 17 ምዕራፍ 13 በተለይ በሚገባ ስናጠና ይህንን በሚገባ ልንረዳ እንችላለን። ምዕራፍ 19 ላይ ደግሞ ጌታ ኢየሱስ ክርስቶስ ሲገለጥ የአውሬው ዕጣ ፈንታ ምን እንደሆነ ተጽፎ እንመለከታለን ዮሐንስ ራእይ ምዕራፍ 19 ላይ። እና አውሬው ሰው ነው። ምክንያቱም ጌታ ኢየሱስ ክርስቶስም ሰው ሆኖ ነው ወደ ምድር የመጣው። ስለዚህ ልክ እግዚአብሔር አምላክ ያዘጋጀውን የማዳን መንገድ የእግዚአብሔርን ዲዛይን እየተከተለ ነው ዘንዶውም የሚሰራው ማለት ነው፣ ለማሳሳት እንዲያመቸው። ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ለደቀ መዛሙርቶቹ የተናገረው ይሄን ነበር። ማቴዎስ ምዕራፍ 28 ከቁጥር 18 እስከ 20 ስንመለከት እንዲህ ይላል፣ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል። ከዛ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል። ተመልከቱ፣ ጌታ ኢየሱስ ምንድን ነው ያለው? ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል። እዚህ ጋር ደግሞ ዘንዶ ለአውሬው ስልጣን ሰጠው ይላል። You see፣ ስለዚህ ተመሳሳይ የእግዚአብሔርን ዲዛይን እየተከተለ ተመሳሳይ የሆነ ነገር ያደርጋል። ምክንያቱም ሰዎችን እግዚአብሔር ለሰው ልጆች ካስቀመጠው የመዳን መንገድ ለማደናቀፍ ሊከተል የመረጠው አሰራር ይሄንን ነው፣ ተመሳስሎ መቅረብን ማለት ነው። ከዛ ይሄ አውሬው ምን እንዳደረገ እንመልከት። አሁንም ወደ ዮሐንስ ራእይ ምዕራፍ 17 እንሂድ። ዮሐንስ ራእይ ምዕራፍ 17 ቁጥር 3 ላይ ባቢሎንን እንመለከታለን። ምዕራፍ 17 እና 18 ቅድም እንደጠቀስኩት ስለ ባቢሎን ይናገራል። በመንፈስም ወደ በረሃ ወሰደኝ፣ የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ፣ ምዕራፍ 13 ላይ በተጠቀሰው በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ይላል። እቺ ሴት ማን ናት? ባቢሎን ናት። ቁጥር 4 እና 5 ቅድም ያነበብኩላችሁ ክፍል ማለት ነው። ስለዚህ አውሬው ማንን ይዞ መጣ? ባቢሎንን ይዞ መጣ። ይኸውላችሁ ዘንዶ የእግዚአብሔርን መንግስት ተቀናቀነ፣ ወደቀ። ስለዚህ ብቸኛው ያለው አማራጭ እግዚአብሔር የሰዎችን ልጆች ሊያድን ዲዛይን የቀየሰውን መንገድ ተከትሎ መሄድ ነው። ሐሰተኛው ክርስቶስን አመጣ። ሐሰተኛው ክርስቶስ አሁን አልተገለጠም። ነገር ግን ሐዋርያው ጳውሎስ እንደሚናገረው ወደ ተሰሎንቄ ሰዎች ምዕራፍ 2 ላይ እንደተጻፈው የአመፅ ምስጢር አሁን ይሰራል ይላል። ነገር ግን ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ ይላል። የአመፅ ምስጢር አሁን ይሰራል። ተመልከቱ ቁጥር 8 የሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 ጀምሬ ነው ያነበብኩት። ቁጥር 8 እንደዚህ ይላል፣ በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል ይላል። ስለዚህ አውሬ ነው የሚናገረው። አሁን በሚስጥር ነው የሚሰራው። የዮሐንስ ራእይ ምዕራፍ 17 ቁጥር 7 ላይ ለሐዋርያው ዮሐንስ መልአኩ ሲናገረው እንዲህ አለ፣ ስለምንድን ነው የምትገረመው? ስለምንድን ነው የምትደነቀው ካለው በኋላ የሴቲቱን ሚስጥርና የሚሸከማትን የአውሬውን ምስጢር እኔ እነግርሃለሁ አለው። የሚሸከማትን ይላል። Present tense ነው። Already ተሸክሟት ያለውን የአውሬውን ምስጢር እኔ እነግርሃለሁ። ስለዚህ አውሬው አሁን በስውር ይሰራል። ነገር ግን ጊዜው ሲደርስ ባቢሎን ስትጠፋ፣ የክርስቶስ ቤተክርስቲያን ስትነጠቅ ያኔ አውሬው ይገለጣል ማለት ነው። ጌታ ኢየሱስ ክርስቶስ ደግሞ ሲመጣ በአፉ ቃል ያጠፋዋል፣ በአፉ መንፈስ የሚያጠፋው። ዮሐንስ ራእይ ምዕራፍ 19 ላይ ተመሳሳይ ሐሳብ እናገኛለን። ስለዚህ አውሬው በባቢሎን ይሰራል። ልክ ይህንን ያደረገበትን ምክንያት ደግሞ እንዲሁ ቆም ብለን ስናስብ ተመልከቱ። ጌታ ኢየሱስ ክርስቶስ በሰማይና በምድር ስልጣን ተሰጠኝ ካለ በኋላ እንግዲህ ብሎ ነው የሚጀምረው። And therefore በዚህ ስልጣን ነው ቤተክርስቲያንን ለቤተክርስቲያን ተልእኮ ነው የሰጠው ጌታ ኢየሱስ ክርስቶስ። በዚህ ስልጣን እርሱ በተሰጠው ስልጣን አውሬውም ከዘንዶ በተቀበለው ስልጣን ባቢሎንን ይዞ እንደመጣ ሁሉ ጌታ ኢየሱስ ክርስቶስ በተሰጠው ስልጣን ለቤተ ክርስቲያን መልእክትን ወይም ተልእኮን ሲሰጥ እንመለከታለን። ነገር ግን የኢየሱስ ክርስቶስን ሐሳብ ወይም የኢየሱስን አሰራር ተከትሎ አውሬው እንዳደረገ እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስ ሁላችንም እንደምንረዳው በቤተ ክርስቲያን በመንፈሱ ይሰራል። አንድ ጥቅስ ብሰጣችሁ ኤፌሶን ምዕራፍ 3 ከቁጥር 10 እስከ 11 እንዲህ ይላል፣ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። የእግዚአብሔር ጥበብ በቤተ ክርስቲያን በኩል ነው የሚገለጠው። ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ ይላል። የእግዚአብሔርን ሐሳብ እየወሰደ እግዚአብሔር የሚያደርገውን እያየ ዘንዶ ያንን እየተከተለ ያንን የሚመስል የእግዚአብሔርን አሰራር የሰው ልጆች እንዳይረዱት እየሸፈነ ለመሄድ ያንን የሚመስል አሰራር ዘርግቶ እንመለከታለን። ይህንን መረዳት እጅግ በጣም መሰረታዊ ነው። ለባቢሎን ትምህርት ትኩረት እንድንሰጥ የሚያደርገን ነው ብዬ አስባለሁ። ክብር ለጌታ ይሁን። ታላቂቱ ባቢሎን እንዳነበብነው ዮሐንስ ራእይ ምዕራፍ 17 ቁጥር 4 እና 5 ያጌጠች ነገር ግን መልካም ነገር የሌለባት አሳች ወይም አታላይ ናት። ምክንያቱም ውጯ ሲታይ እጅግ በጣም የተዋበች እንደሆነ ተገልጿል። ነገር ግን የያዘችው ነገር ወይም በሚስጥር ያላት ነገር ውስጧ ያለው ነገር እጅግ በጣም አስጸያፊ የሆነ ነገር እንደሆነ እንመለከታለን። አሕዛብን ሁሉ በአስማቷ እንዳሳተች ብሎ ደግሞ ይናገራል ዮሐንስ ራእይ ምዕራፍ 18 ቁጥር 23። ስለዚህ የምታሳስት ናት። በምድራዊ ውበት የተገለጠች እውነተኛይቱን ቤተክርስቲያን ለመዋጋት አውሬው የሚሸከማት ናት።
ስለዚህ ባቢሎን የቤተ ክርስቲያን immediate enemy ናት ማለት ነው። የመጀመሪያ ጠላት ናት። ሰይጣን በባቢሎን በኩል ነው ቤተ ክርስቲያንን attack የሚያደርገው። ቤተ ክርስቲያን ስትወሰድ ባቢሎንም ምንም አትሰራም። ለዛም እንደሆነ እረዳለሁ። ዮሐንስ ራዕይ ምዕራፍ 17 ወደ መጨረሻዎቹ ቁጥሮች ላይ ስንመለከት በእግዚአብሔር ሐሳብ ባቢሎንን አውሬው ሲያጠፋትና የምድር ነገስታት ሁሉ ዙፋናቸውን፣ ስልጣናቸውን ደግሞ ለአውሬው ሲሰጡ እንመለከታለን። ከዛ እሱ ደግሞ ያለውን ኃይል ሁሉ ሰብስቦ ጌታ ኢየሱስ ክርስቶስ ሲገለጥ ሊዋጋው ሲቀርብ እንመለከታለን። ምክንያቱም ሐሰተኛው ክርስቶስ ከኢየሱስ ክርስቶስ ጋር ሊዋጋ ይወጣል። ባቢሎን የክርስቶስን ቤተክርስቲያን ትዋጋለች። ሰይጣን የእግዚአብሔርን መንግስት ተቀናቅኖ እሱ ወድቋል። ነገር ግን አሁን በባቢሎን በሐሰተኛው ክርስቶስ በኩል ይሰራል ማለት ነው። እቺ ባቢሎን እንግዲህ እግዚአብሔር ለሰዎች ልጆች ያለውን ዓላማ ለማደናቀፍ የመጣች ናት። የኑሮ ዘይቤዋ ምቾትና መቀማጠል ነው። ዮሐንስ ራዕይ ምዕራፍ 18 ቁጥር 7 ራሷን እንዳከበረችና እንደተቀማጠለች ይላል። ስለዚህ እዚህ ምድር ላይ settle የማድረግ አስተሳሰብ ማለት ነው። ነገራችን ሁሉ ምድር ላይ እንዳለ እና ስለ ሰማዩ እንዳናስብ፣ ስለ ክርስቶስ ምጽአት እንዳናስብ፣ ቤተ ክርስቲያን የክርስቶስ ምጽአትን እንዳትሰብክ፣ ይሄ ትልቅ አጀንዳዋ እንዳይሆን፣ ነገር ግን ምድራዊ በሆነው ነገር ተጠምደን ከእውነት እንድንደናቀፍ ቀን ተሌሊት የሚሰራ system ነው ባቢሎን ማለት። ቅድም እንደተናገርኩት ጌታ ኢየሱስ ክርስቶስ በቤተ ክርስቲያን በኩል እንደሚሰራ ሐሰተኛው ክርስቶስ ደግሞ በባቢሎን በኩል ይሰራል። የበጉ ሰርግ ሲቃረብ ምዕራፍ 19 ዮሐንስ ራእይ በጣም የሚገርመኝ እኮ ነው፣ የሚገርም ነገር ነው። እንዲሁም ባነበው ደስ ይለኛል። እዛ ጋር የተዘመረው መዝሙር በጣም ይደንቃል። ስለ ባቢሎን መውደቅ የተዘመረው ዮሐንስ ራእይ ምዕራፍ 19 ቁጥር 1 እና 2 ከዚያም በኋላ ይላል ሃሌሉያ በዝሙቷ ምድርን ያጠፋቺቱን ታላቂቱን ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ስለተበቀለ ፍርዶቹ እውነትና ጽድቅ ናቸውና ማዳንና ክብር ኃይልም የአምላካችን ነው ይላል። ከዛ በኋላ ቁጥር 7 ላይ ሃሌሉያ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ የሚበለን ሐሴት። ባቢሎን ከተወገደች በኋላ የበጉ ሰርግ እንደደረሰ ይናገራል መጽሐፍ ቅዱስ። ጌታ ይመስገን። ከዛ በኋላ ሰማይ ተከፍቶ አየሁ ይላል ምዕራፍ ቁጥር 11 ላይ ጌታ ኢየሱስ ክርስቶስ ሲመጣ ይናገራል ማለት ነው። ስለዚህ የዚህ ምድር አካሄድ የዚህ የአሁን ዘመናችን አካሄድ ይሄንን ነው የሚመስለው። ያለ እግዚአብሔር እውቅና የሚሆን ነገር ደግሞ እንደሌለ መጽሐፍ ቅዱሳችን በእርግጥ ይናገራል። ሐሰተኛው ክርስቶስ ይገለጣል። ነገር ግን ሐሰተኛው ክርስቶስ የሚገለጠውም በእግዚአብሔር ሐሳብ ነው፣ በእግዚአብሔር ጊዜ ነው፣ እግዚአብሔር ባቀደው ጊዜ ነው። እንደገና ደግሞ ክርስቶስ የሚመጣው እግዚአብሔር ባቀደው ጊዜ ነው። ክብር ለኢየሱስ ይሁን። ስለ ሐሰተኛው ክርስቶስ ወይም ስለ አውሬው ምልክት መጨረሻ ላይ ትንሽ ለመናገር እሞክራለሁ። አሁን ስለ ባቢሎን መነሻ ሐሳብ እንዲሆነን ወደ ዘፍጥረት እንሂድ። ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9 ስንመለከት ብዙዎቻችን የምናስታውሰው ታሪክ እንደሆነ አስባለሁ። ቁጥር 4 ላይ እንዲህ ይላል። ሰዎቹ አንድ ቦታ መጡና ሲጓዙ ሲጓዙ አንድ ትልቅ ሜዳ አገኙ። በሰናኦር ምድር ሜዳ አገኙ እና ለኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድርም ላይ ሳንበተን ስማችንን እናስጠራው አሉ ይላል። አዲሱ ትርጉም ይህንን ካላደረገን እንበተናለን ነው። ስለዚህ ላለመበተን ነው ያንን የሚያደርጉት፣ ራሳቸውን ከፍ ለማድረግ ስማቸውን ለማስጠራት። ይኸውላችሁ ይሄ ምንድነው ታዲያ ችግሩ? እኔ ለብዙ ዘመናት ይሄ ብዙ ሳይገባኝ ቆይቻለሁ። ዘፍጥረት ምዕራፍ 9 ቁጥር 1 ላይ ጌታ እግዚአብሔር ብዙ ተባዙ ምድርንም ሙሏት ብሏል። ያ የእግዚአብሔር እቅድ ነው፣ ምድርን የመሙላት እቅድ። እነዚህ ሰዎች አንድ ቦታ ሲሰበሰቡ ግን ላለመበተን ሲወስኑ ከእግዚአብሔር እቅድ ተቃርነው ሲቆሙና በእግዚአብሔር ሉዓላዊነት ላይ ሲነሱ እንመለከታለን። ለዛም ነው ቁጥር 6 ላይ ጌታ እግዚአብሔር እንዲህ አለ፣ ይህንንም ለማድረግ ጀመሩ፣ አሁንም ያሰቡትን ሁሉ ለመስራት አይከለከሉም አለ። ቁጥር 8 እና 9 ላይ በምድር ሁሉ ላይ በተናቸው፣ ከተማይቱን መስራት ተው ይላል። ስለዚህም ስሟ ባቢሎን ተባለ። ተመልከቱ እንግዲህ እኔ እንደምረዳው እግዚአብሔር ይህንን ባያደርግ ኖሮ፣ ባያስቆማቸው ኖሮ የሰው ልጅ መጨረሻ ያኔ ነበረ። ምክንያቱም በእርሱ ሉዓላዊነት ላይ የሚነሳ ይጠፋልና። የሰው ልጅ ፍጻሜ ግን በዚያ እንዲሆን እግዚአብሔር አምላክ አልፈቀደም። ምክንያቱ ደግሞ ዮሐንስ ምዕራፍ 3 ቁጥር 16 ነው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለሙን ወዷልና። ተጨማሪ ጥቅስ የሐዋርያት ሥራ ምዕራፍ 17 ቁጥር 30 እስከ 31 እንዲህ ይላል። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። ምክንያት ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ይፈርዳለው፣ እርሱንም ስለዚህም እርሱን ከሙታን በማስነሳት ሁሉን አረጋግጧል ይላል። እንግዲህ እግዚአብሔር ያኔ አስቆማቸው እነዛን ሰዎች። አሁን ግን የሰው ልጅ ያሰበውን ነገር ከማድረግ አይከለከልም። ለምን ያን ያስቆማቸው? እግዚአብሔር የራሱ እቅድ ነበረው። የሰዎችን ልጆች ሊያድን ያሰበበት እቅድ የዘላለም እቅድ አይደል? ቅድም እንዳነበብነው የዘላለም ሐሳብ ነው የሚለው። ስለዚህ አሁን ያንን ሐሳብ አድርጓል። ልጁ ኢየሱስ ክርስቶስን ሰጥቷል። ከሙታንም እሱን በማስነሳት ይህንን አሰራሩን አረጋግጧል እና ቀን ቀጥሯል፣ ሊፈርድ አለ። ስለዚህ የሰው ልጅ አሁን ወዳሰበበት የክፋት ጫፍ ይሄዳል ማለት ነው። ማስረጃ ልስጣችሁ። ዮሐንስ ራእይ ምዕራፍ 22 ቁጥር 13 ላይ እንዲህ ይላል፣ አመፀኛው ወደፊት ያምፅ፣ ርኩሱም ወደፊት ይርከስ ይላል። ስለዚህ እግዚአብሔር የሰዎችን ልጆች አካሄድ ከእንግዲህ በኋላ አያስቆምም። የሰው ልጅ እስከ ርኩሰት ጫፍ ልክ በዳንኤል ምዕራፍ 9 ቁጥር 27 ላይ እንደተገለጸው በርኩሰትም ጫፍ ላይ አጥፊው ይመጣል ተብሎ እንደተጻፈ እስከ ርኩሰት ጫፍ ድረስ ይሄዳል። ሐዋርያው ጳውሎስም ያንኑ የጻፈው እያሳቱና እየሳቱ ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ ይላል። ስለዚህ ከዚህ በኋላ ነገሮች እየባሱ እየባሱ ይሄዳሉ። ለዚህም ምቹ ሁኔታ አለ ብዬ አስባለሁ። እኔም ያ globalization ይመስለኛል። ምክንያቱም የ globalization ን ትርጉም ወይም definition ስንመለከት እንደዚህ ነው የሚለው፦ Unification, to globalize is an attempt to unite the world economically, politically and religiously ይላል። ተመልከቱ፣ ዓለምን ለማቆራኘት ነው። በአንድ አይነት የኢኮኖሚ system፣ በአንድ አይነት የፖለቲካ system፣ እንደገና በአንድ አይነት ሃይማኖት ማለት ነው። በአንድ አይነት economic system ዓለም መዋሃዷ ጫፍ ላይ የሚደርሰው ዮሐንስ ራእይ ምዕራፍ 13 ቁጥር 17 ላይ እንደተጻፈው ነው። የአውሬው ምልክት የሌለበት ሁሉ ሊገዛም ሊሸጥ እንደማይችል አንድ economic world economic system። በፖለቲካው ደግሞ ስትመለከቱ የዓለም መንግስታት ሁሉ ስልጣናቸውን ለአውሬው ይሰጣሉ ይላል ዮሐንስ ምዕራፍ 17 ቁጥር 17። ስለዚህ የ globalization የመጨረሻው ጥግ እሱ ጋር ይሆናል ማለት ነው በፖለቲካ ረገድ። በሃይማኖት ደግሞ ብናነሳ ዮሐንስ ራእይ ምዕራፍ 13 ቁጥር 8 ላይ እንዲህ ይላል፣ በበጉ የሕይወት መጽሐፍ ያልተጻፉ ሁሉ ለአውሬው ይሰግዳሉ ይላል። That is the same religious system ማለት ነው። ስለዚህ globalization መጨረሻ ከሆነ እንግዲህ globalization ምቹ ሁኔታውን የሰው ልጅ የራሱን ሀሳብና ፈቃድ በምድር ላይ ለማድረግ ምቹ platform አለው ማለት ነው። እሺ፣ ወደ ዘፍጥረት እንመለስ። ቁጥር 9 ላይ ቋንቋ የነበረው ቋንቋዎች ሆኖ ነው አይደል የሚለው። እግዚአብሔር ሀሳባቸውን አይደለም ያጠፋው። እግዚአብሔር ቋንቋቸውን ነው የደበላለቀው። ይሄ ሀሳባቸው፣ ይሄ ባቢሎናውያን አስተሳሰብ፣ ሰው ተኮር የሆነው ራስን የማግነን አስተሳሰብ ውስጣቸው እንደነበረ ነው የተበተኑት። የሰዎች ልጆች አንድ ሆነው ይሰሩ የነበረውን ነገር ነው እግዚአብሔር ያስቆመው እንጂ ሀሳባቸውን አይደለም። ምክንያቱም እግዚአብሔር አምላክ double standard የለውም። እግዚአብሔር አምላክ ለሰው ልጅና ለመላእክት free will ነፃ ፈቃድ ሰጥቷል። ፈቅደው እንዲያመልኩት ነው የሚፈልገው። ስለዚህ ከነ ሀሳባቸው ተበተኑ። የአስቆማቸው ምክንያት የሰው ልጅ የመጨረሻ እንዳይሆን ነው። ምክንያቱም ጌታ ኢየሱስ ክርስቶስን ሊሰጥ ስላለ። ስለዚህ እነዚህ ሰዎች ከነ ሀሳባቸው this humanism ሰው ተኮር የሆኑ አስተሳሰብ፣ የባቢሎናውያን አስተሳሰብ እንዳለ እንደነበረ እንደያዙት ነው የተበተኑት። ዮሐንስ ራእይ ምዕራፍ 17 ቁጥር 15 ላይ በጣም የሚገርም ነገር ይናገራል። እንዲህ ይላል፣ ጋለሞታይቱ የተቀመጠችባቸው፣ ስለ ባቢሎን ሲናገር ነው፣ ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው ይላል። አስተሳሰባቸው በውስጣቸው እንዳለ ነው ቋንቋቸው የተደበላለቀው። ስለዚህ ከነ ሀሳባቸው ተበተኑ። ይሄ ሰው ተኮር የሆነው ሀሳብ humanism የእግዚአብሔርን የበላይነት የማይቀበል፣ ያለ እግዚአብሔር ራስን ለመቻል የሚጥር፣ በእግዚአብሔር ላይ ላለመደገፍ የሚጥር አካሄድ ነው። ሐዋርያው ጳውሎስ እንዳለው በእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ አለ። በእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ ሁለተኛ ቆሮንቶስን አውዱን ስንረዳ የእግዚአብሔር እውቀት የሚለው ወንጌል ነው። ምክንያቱም ምዕራፍ 2 ላይ የእውቀቱን ሽታ በእኛ የሚገልጥ ይላል። በእነ ሐዋርያው ጳውሎስ የተገለጠው የእውቀት ሽታ የወንጌሉ እውነት ነው። ስለዚህ የወንጌልን እውነት suppress አድርጎ የሚነሳ ማንኛውም አይነት አስተሳሰብ humanism ነው። ሰው ተኮር የሆነ፣ የእግዚአብሔርን የበላይነት ማይቀበል፣ እግዚአብሔር ለሰዎች ልጆች ያመጣውን ማዳን የሚያጣጥል በየትኛውም አይነት መንገድ ቢሆን ይሄ አስተሳሰብ humanism ይባላል። ሰው ተኮር የሆነ አስተሳሰብ፣ ሰውን ማዕከል ያደረገ አስተሳሰብ። አንድ extreme example ልስጣችሁ፣ ጫፍ የወጣ ምሳሌ። American Humanist Association logo ኣቸው ላይ እንዲህ ይላል፣ ልታዩት ትችላላችሁ። ይሄንን "Good without God"፣ እግዚአብሔርን ያለመ ይሄ ጫፍ የወጣ ነው። ይህን ደግሞ progressive ብለውታል። እያደገ የሚሄድ ነው። እውነታቸውን ነው። ርኩስም ወደፊት ይርከስ፣ አመፀኛውም ወደፊት ያምፅ ነው። እያደገ ይሄዳል እስከ ርኩሰት ጫፍ ድረስ፣ እስከ መጨረሻው terminal point፣ pinnacle of abomination, maximum point of attainment of human beings የሚባለው ማለት ነው። ያም ሐሰተኛው ክርስቶስ እስከዛ ድረስ ይሄዳሉ። የዚህ ሁሉ ጠንሳሽ ደግሞ ሰይጣን ነው። ቅድም አይተናል። ዲያብሎስ ለሐሰተኛው ክርስቶስ ስልጣኑን፣ ዙፋኑን፣ ትልቅ ኃይል ሰጠው ይላል። ሐሰተኛው ክርስቶስ ደግሞ ባቢሎንን ይዞ መጣ። ቤተ ክርስቲያንን ተመሳስላ፣ እንዲያውም አንዳንዶች ሲጽፉ ባቢሎንን apostate church፣ ከዳተኛዋ ቤተ ክርስቲያን ይሏታል። ለእግዚአብሔር ልትሆን የተገባ የነበረች ነገር ግን ለእግዚአብሔር ያልሆነች ማለት፣ ለዛም ነው ጋለሞታም የተባለች። ይህን ሀሳብ በኋላ እናገረዋለሁ። የባቢሎን አሰራርን ዝርዝር መግለጫዎችን ብንመለከት እፈልጋለሁ። ይህን እንድንመለከት እፈልጋለሁ። ምክንያቱም ነገሮችን እንዲሁ በ organized በሆነ መልኩ ማየት እንድንችል። ወደ ስድስት ሀሳቦች አሉ። ከነዚህ መሀል ግን የተወሰኑትን ነው እዚህ በዚህኛው presentation ላይ የምናገረው። አንደኛው በራስ ብቁ የመሆን ዝንባሌ ነው። ያለ እግዚአብሔር ብቁ የመሆን ዝንባሌ ነው። ሁለተኛ ራስን ከፍ ማድረግ ነው። ሶስተኛው ግልሙትና ነው። አራተኛው እርኩሰት ነው። አምስተኛው የእግዚአብሔርን ሕዝብ የመዋጥ አቅም ነው። ስድስተኛው በክርስቶስ ምስክሮች ላይ መከራና ስደት ማምጣት ነው። እነዚህን ሀሳቦች አጠር አጠር አድርጌ ልናገር ሞክራለሁ። ከሁለተኛው ጀምራለሁ። ራስን ከፍ ማድረግ ከሚለው ጀምራለሁ። ራስን ከፍ ማድረግ ለራስ ማንነት መትጋት ነው። ራስን ለማግነን መትጋት፣ ስምን ለማስጠራት መጋደል፣ ስምን ለማስጠራት መጋደል። እንደዛ አይደል ያሉት? ዘፍጥረት 11 ቁጥር 4 ላይ ስማችንን እናስጠራው ነው ያሉት። ዕንባቆም ምዕራፍ 2 ቁጥር 4 ነፍሱ ኮርታለች በውስጡም ቅን አይደለችም ይላል። ስለ ከለዳውያን ንጉሥ ነው የሚናገረው፣ ስለ ባቢሎናውያን ንጉሥ። ዕንባቆምን በሚገባ ብናጠናው አስደናቂ የሆነ ነገር እንማራለን። ነፍሱ ኮርታለች በውስጡም ቅን አይደለችም ይላል። ከዚህ ይሄ ምዕራፍ 2 ቁጥር 4 ላይ ሁለት ሀሳቦች አሉ እና ሁለተኛውን ሀሳብ ብዙዎቻችን እናውቀዋለን። ጻድቅ ግን በእምነቱ በሕይወት ይኖራል የሚለው ነገር ግን ይኸውላችሁ ዕንባቆም ምዕራፍ 2 ቁጥር 4 ላይ ሁለት ሰዎችን ነው የሚናገረው። አንደኛው ሰው ነፍሱ የኮራች በውስጡም ቅን አይደለች። ሁለተኛው ደግሞ ከእግዚአብሔር ጋር አካሄዱን ያስተካከለ ጻድቅ የሆነ በእምነቱ በሕይወት የሚኖር። ሁለት ሰዎች አሉ። አንዱ የባቢሎን ነው፣ አንዱ ደግሞ የክርስቶስ ነው። ሐዋርያው ጳውሎስም ይህንን ገልጾ ጠቅሷል ወደ ሮሜ ሰዎች በላከው መልእክት ላይ። ራስን ከፍ ማድረግ እንዲሁ ይገልጽልኛል ብዬ ማስበውን የመጽሐፍ ቅዱስ ክፍል ለማሳየት ሞክራለሁ። ፊልጵስዩስ ምዕራፍ 3 ነው። እንዲህ ብዬዋለሁ። ጉድፍን ዋና ማድረግ፣ ጉድፍን ብዬ እዚህ ጋር የጠቀስኩት ከፊልጵስዩስ ምዕራፍ 3 extract ያደረግኩት ትውልድ፣ ወገን፣ በምድራዊ ስሌት ሰውን የሚያስከብሩ ነገሮችን ሁሉ ማለት ነው። ምክንያቱም ሐዋርያው ጳውሎስ አጠቃሎም ስለተናገረ ያንን ከፍ ማድረግ፣ ዋና ነገር ማድረግ። ከቁጥር 8 እንዲህ ተብሎ ተጽፏል። አዎን በእውነት ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ። I count them as dung that I may gain Christ። በአዲሱ ትርጉም ክርስቶስንም ለማግኘት ስል ሁሉን እንደ ቤት ጥራጊ እቆጥራለሁ ይላል። ጉድፍ dung ተብሏል። የከብቶች እበት ማለት ነው። የቤት ጥራጊ በግሪኩ ቃል እንዲያውም ትርጉሙ ለውሾች የሚጣል ነገር እንደሆነ አንብቤያለሁ። ታስታውሱ እንደሆነ ቁጥር 2 ላይ ከውሾች ተጠበቁ ብሎ ነው የሚነሳው። ውሾች ብሎ የሚላቸው ከእግዚአብሔር መንግስት ውጭ ያሉትን ነው። በዛን ጊዜ በነበረው context ማለት ነው። ይሄን ሁሉ እንደ ጉድፍ የሚቆጥረው ይሄ ለውሾች የሚጣል ነገር ነው። ትውልድ ቢሆን፣ ስለ ወገን ያለን ስሜት ቢሆን፣ በምድራዊ ነገር ሁሉ ራሳችንን ከፍ የምናደርግባቸው ነገሮች ሁሉ የእግዚአብሔር መንግስት ውስጥ ያለ ሰው ባህሪያት አይደሉም። የሚጣሉ ነገሮች ናቸው። ያን ሁሉ ጥዬ ነው ክርስቶስን የያዝኩት ነው የሚለው። ስለዚህ እነዚህን ሁሉ ካልጣልኩ ክርስቶስን ሊይዙ አልችልም ነው። ይህን ሁሉ ማደርገው እርሱንና የትንሣኤውን ኃይል እንዳውቅ ነው። በክርስቶስ ኢየሱስ ያለውን እውቀት የበለጠ እያገኘና እየተረዳ መሄድ የሚችለው ይህን ነገር እየጣለ ከሄደ ነው። ያለበለዚያ ክርስቶስን gain ማድረግ አይችልም። Lose ነው የሚያደርገው። ምድራዊውን ነገር ከፍ ካደረገ ክርስቶስን ሊያገኘው አይችልም። ስሌቱ እንደዛ ነው። ስለዚህ ጉድፍን ዋና ማድረግ የባቢሎን መገለጫ ነው። ራስን ከፍ ማድረግ፣ ለራስ for self image መጋደል። ይሄ ብሔሬ እንደዚህ ነው፣ የኔ ወገን እንደዚህ ነው፣ እንደዚህ ነኝ እኔ ብሎ ማለት የእግዚአብሔር መንግስት ሰዎች ባህሪ አይደለም፣ የባቢሎን ባህሪ ነው። ይሄ የውሾች ባህሪ ነው። ምን ለማለት ፈልጌ ነው? Literally ውሾች ማለት ሳይሆን ከእግዚአብሔር መንግስት ውጪ ያሉ ሰዎች ባህሪ ነው። ጌታ ኢየሱስ ክርስቶስ ትዝ ይላችኋል። አንድ ጊዜ አንድ ግሪካዊት ሴት መጣ፣ ልጇን እንዲያድንላት ሲለምን የልጆችን እንጀራ ለቡችሎች አይሰጥም አላት። ከኪዳኑ ሕዝብ ውጪ የመጣች ስለሆነ ነው። ነገር ግን ኋላ አዳናት። በእምነት ከኪዳኑ ውጪ የነበሩ ወይም የእግዚአብሔር ሕዝብ ተብሎ ከሚቆጠሩ ከአይሁዳውያን ውጪ ለሆኑትም የኢየሱስ ክርስቶስ ማዳን እንዲሆን ምሳሌ ለማድረግ ነው። ጻድቅ ግን በእምነቱ በሕይወት አይደል የሚኖረው? እንደዛ ነው። ስለዚህ ይኸውላችሁ ምድራዊውን ነገር ከፍ አድርገን ይዘን የምንታገልለት ከሆነ እውነቴን እነግራችኋለሁ የክርስቶስ ኢየሱስ ቤተክርስቲያን አካላት አይደለም፣ የባቢሎን ነን። ሌላኛው ራስን ከፍ ማድረግ ከመጠን ባለፈ ስለ ራስ ማንነት ግንዛቤ መሻት ብየዋለሁ። እንዴት ልለው እንደምችልበት ግራ ስለገባኝ ነው ይሄንን ያልኩት። መነሻው ዘፍጥረት ምዕራፍ 3 ከቁጥር 6 እስከ 7 ነው። እንዲህ ይላል፣ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ይህ ሐሳብ እኔ እንደምረዳው spiritual fantasy ነው። በዚህ ዘመን ስለ ሰው የተጋነነ አስተምህሮ ያላቸው ሁሉ ያሉበት ደረጃ ይመስለኛል። በጣም እጅግ መልካም እንደሆነ አየች። ምክንያቱም የራሷን ማንነት የሚያጎላላትና ራሷን በቃ discover ለማድረግ የተጠጋች እንደሆነ እንዳሰበች ነው የምንመለከተው። ነገር ግን መጨረሻ ላይ ውጤቱ እነርሱም ራቁታቸው እንደሆኑ አዩ ነው። ራቁትነት ነው የሚታየው። በጣም የሚያሳዝነው ሰይጣን ውጤቱን አያሳያቸውም። አሁን በዚህ ዘመን ላሉትም ውጤቱን አያሳያቸውም። ከወደቀው አዳም መማር እንዳይችሉም አድርጓቸዋል። ለሰው ተኮር ትምህርቶች ሁሉ መልሱ ግን ገላትያ ምዕራፍ 2 ቁጥር 20 ነው። እንዲህ ይላል። በጣም በጣም የሚደንቀኝ ጥቅስ ነው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት ምኖረው ነው። ስለዚህ እኔ አሁን ሕያው ሆኜ አልኖርም። It's not about me, it's about Jesus። ስለ ኢየሱስ ነው የምናገረው፣ ስለ ኢየሱስ ነው የማደርገው፣ ስለ ኢየሱስ ነው መከራ የምቀበለው፣ ስለ እርሱ ነው የሚለው። ስለዚህ ወደ ራስ ያተኮረ የሰውን ማንነት የሚያጎላ ሰውን ከፍ የሚያደርግ በሰው ፊት ገዝፎ ለመታየት የመፈለግ አዝማሚያ ሁሉ የባቢሎን ነው። የክርስቶስ ኢየሱስ ቤተክርስቲያን የኑሮ ዘይቤዋ መዘጋጀት ነው። እንደዛ እኮ ነው። ሚስቱም ራሷን ስላዘጋጀች ደስ ይበለን ነው የሚለው።
የበጉ ሰርግ ተቃርቧል ካለ በኋላ። ስለዚህ የክርስቶስ ኢየሱስ ቤተክርስቲያን አካል የሆነ ሰው ራሱን ያዘጋጃል። ለምን? ሙሽራውን ለመቀበል። ስለዚህ it's all about ስለ ሙሽራው ነው። ነገር ሁሉ ስለ ሙሽራው ነው። ትኩረት ሁሉ ሙሽራው ላይ ነው። ነገር ግን ምድራዊ በሆነው ነገር ላይ ልባችን እያመዘነ፣ ሰዋዊ በሆነው ነገር ላይ ልባችን እያመዘነ ከመጣ የባቢሎን category ወደቅን ማለት ነው። ሌላኛው የባቢሎን መገለጫ ግልሙትና የጣዖት አምልኮ ነው። እግዚአብሔርን በመተው ለሌላ መኖር ማለት ነው። እንደዛ ለሚለው የጋለሞታዎችና የምድር ርኩሰት እናት ይላል። ብዙ ጥቅሶችን ማየት እንችላለን። በተለይ ብሉይ ኪዳን ውስጥ ብዙ ምሳሌዎች ተጠቅሰዋል። ኢሳይያስ ምዕራፍ 1 ከቁጥር 21 እስከ 23 ላይ ፍርድ ሞልቶባት የነበረችው የታመነችው ከተማ እንዴት ጋለሞታ ሆነች ይላል። ለኢየሩሳሌም ደግሞ ሕዝቅኤል ምዕራፍ 16 ቁጥር 32 ላይ በባሏ ፋንታ ሌሎችን ተቀብላ የምታመነዝር ሴትን ትመስያለሽ ይላል። በጣም የሚገርመኝ ፊልጵስዩስ ምዕራፍ 2 ቁጥር 21 ላይ ተመሳሳይ ሀሳብ አለ። ሁሉ የራሳቸውን ይፈልጋሉ እና የክርስቶስ ኢየሱስን አይደለም ይላል። ስለ ጢሞቴዎስ ሲናገር ነው ሌሎችን አነጻጽሮ ሁሉ የራሳቸውን የራስ የሆነን ነገር ይፈልጋሉ፣ የኢየሱስ ክርስቶስን አይደለም። እኛ ወገኖች ያለነው ስለ ኢየሱስ ክርስቶስ ነው። የእሱን ሀሳብና ፈቃድ ልናሳውቅ ነው። እንደዛ የሚለው ከጨለማ ወደሚደነቅ ብርሃን የወጣ ነው እኮ የእርሱን በጎነት ለመናገር ነው፣ ለማሳየት ነው። የራሳችንን ነገር አይደለም። የእውቀቱን ሽታ በእኛ የሚገልጥ አይደል የሚለው እርሱ ነው የሚገለጠው እንጂ እኛ አይደለንም። በነገራችን ላይ የእግዚአብሔር ልጆች አሁን አይገለጡም። የሚገለጡት ኢየሱስ ክርስቶስ ሲገለጥ ነው። ለግልሙትና ጥሩ የሆነ ግንዛቤ ሊሰጠን የሚችል ብዬ ያሰብኩት የመጽሐፍ ቅዱስ ክፍል ትንቢተ ሆሴዕ ነው። ትንቢተ ሆሴዕን በአጭሩ ለመናገር ልሞክር። ሆሴዕ ውስጥ ስለ ግልሙትና መንፈስ ይናገራል። ሌላውን ዋና ስለማድረግ ይናገራል። ምዕራፍ 4 ቁጥር 12 እንዲህ ይላል፣ የግልሙትና መንፈስ ሕዝቤን አስቷቸዋልና እነርሱም ከአምላካቸው ርቀው አመንዝረዋልና በትራቸውን ይጠይቃሉ፣ ዘንጋቸውም ይመልስላቸዋል። በራሳቸው ነገር ይመራሉ ማለት በእግዚአብሔር አገዛዝ ውስጥ ከመሆን ወጥተው በራሳቸው ነገር ይመራሉ። ለምን? የግልሙትና መንፈስ ስላሳታቸው። ምዕራፍ 5 ቁጥር 4 ላይ ወደ አምላካቸው ይመለሱ ዘንድ ስራቸውን አላቀኑም፣ የግልሙትና መንፈስ በውስጣቸው አለና እግዚአብሔርንም አላወቁምና ይላል። ይኸውላችሁ የግልሙትና መንፈስ ወገኖቼ አሳች አንሸራታች መንፈስ ነው። ሳናውቀው እጅ የሚያሰጠን ነው። ውድቀታችንን እንዳናውቅ የሚያደርገን ነው። ያለን ይመስለናል፣ ነገር ግን የለንም። ምዕራፍ 7 ቁጥር 9 ላይ እንደዛ አይደል የሚለው? እንግዶች ጉልበቱን በሉት እርሱም አላወቀም፣ ሽበትም ወጣበት እርሱም አላወቀም ይላል ስለ ኤፍሬም ሲናገር። ምዕራፍ 7 ቁጥር 1 ላይ ሌባም ገብቷልና ይላል። ይሄ subtle spirit የተባለው the subtlety of the serpent ያለው ሐዋርያ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 2 ላይ ከቁጥር 2 እስከ 3 እንዲህ እናነባለን። በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት the subtlety of the serpent ሐሳባችሁ ተበላሽቶ corrupted ሆኖ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ቅንነትና ንጽህና simplicity to Christ ይለዋል። እኛ ያለነው ክርስቶስን ብቻ ለማግነን ሆኖ ሳለ ስለ ራሳችን የምናስብና ነገሮችን ሁሉ በራሳችን አስተሳሰብ ልንመራው የምንፈልግ ከሆነ ወደዚህ አይነት ስህተት ውስጥ ወድቀናል ማለት ነው። ሳናውቀው የግልሙትናን መንፈስም እያስፋፋን ሊሆን ይችላል ማለት ነው። ወገኖቼ በጣም ቀስ ብለን ቆም ብለን እንድናስብ ፈልጋለሁ። ተመልከቱ፣ በእግዚአብሔር ቅናት ቀናላችኋለሁ ካለ በኋላ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ አንድ ወንድ። በቃ እኛ የክርስቶስ ብቻ ነን፣ የራሳችንም አይደለንም፣ የዘራችንም አይደለንም፣ ነገር ግን የክርስቶስ ነን። ክብር ለኢየሱስ ይሁን። ስለ ግልሙትና መንፈስ ምንነት ወደ አምስት የሚጠጉ መግለጫዎችን ለማቅረብ ሞክር። አንደኛው የግልሙትና መንፈስ ሲኖር ድንበር ይነቀላል። ድንበርን መንቀል ይመጣል። እዛ ነው የሚለው ምዕራፍ 5 ቁጥር 10 ላይ የይሁዳ አለቆች ድንበርን እንደሚነቅሉ ሆነዋል ይላል። እኔም መዓቴን እንደ ውሃ አፈስባቸዋለሁ። ምዕራፍ 7 ቁጥር 8 ላይ ኤፍሬምም ከአሕዛብ ጋር ተደባለቀ ይላል። ምዕራፍ 8 ቁጥር 8 እስራኤልም ተውጧል። መቀላቀል ማለት ነው። ድንበርን መንቀል ማለት መቀላቀል ማለት ነው። ቀድሞ የምንቃወመው ነገር ውስጥ ራሳችንን ማግኘት ማለት ነው። የእግዚአብሔር ቃል የማይደግፈው ነገር ውስጥ ራሳችን ዋና ተግባር ፈጻሚዎች፣ ግንባር ቀደሞች ሆነን መገኘት ማለት ነው። ድብልቅልቃችን ሲወጣ ድንበርን መንቀል፣ obliterating the line between the church and the world፣ ቀዩን መስመር ስናጠፋው ማለት ነው። ዘረኝነት በዓለም አለ፣ በቤተ ክርስቲያንም እንደዚሁ ተደበላለቀ። ምንም አይነት ልዩነት የለም። ድንበር መንቀል እሱ ነው። ሁለተኛው የግልሙትና መንፈስ መገለጫ ዲቃሎችን መውለድ ነው። ይኸውላችሁ ድንበር ሲነቀል ዲቃሎች ይወለዳሉ። እንደዛ ይላል። ዲቃሎችን ልጆች ወልደዋልና begotten strange children ይላል። እግዚአብሔርን ወንጅለዋል የሚለውን dealt treacherously with God፣ እግዚአብሔርን አታለውታል። ስለዚህ እንግዳ ልጆችን ወልደዋል። ወገኖቼ የዲቃሎች እንግዲህ ድብልቅልቃችን ሲወጣ ዲቃሎች ነው የሚወለዱት። የዲቃሎች መወለድ ቀጣይ ትውልድን ነው የሚያበላሸው። ዲቃሎች እውነተኛ ልጆች አይደሉም። መንፈሳዊ ዲቃላነትን ነው የምናገረው ወገኖቼ። እውነትን መቀበል ይቸግራቸዋል። ምናልባት ቃሉ ከበድ ሊል ይችላል። እውነትን መቀበል ይቸግራቸዋል። እውነተኛውን አምልኮ አያውቁም። በዚህ ምክንያት ትውልድ ከእግዚአብሔር እየራቀ ይሄዳል። ስለዚህ ድንበር የመንቀል ውጤቱ ዲቃሎች መወለድ ነው። ዲቃሎች ሲወለዱ generation ከእግዚአብሔር እየራቀ ይሄዳል። ትዝ አይላችሁም? ዮናስ ለነነዌ ተልኮ ንስሐ ገቡ። ነገር ግን 100 ዓመት almost ወደ 100 ዓመት ሲሞላ ነነዌ ፈጽማ እንደምትጠፋ ናሆም ደግሞ ሲተነበይ እንመለከታለን። ተመልሰው ወደ ነበሩበት ሁለት generation እንዳለፈ ተመልሰው ወደ ነበሩበት ገቡ። ነነዌ ፈጽማ እንደጠፋች ከእግዚአብሔር ጋር እንማራለን። ሶስተኛው መገለጫ የእግዚአብሔርን ቃል አለማክበር ነው። ይህም ሆሴ ውስጥ ነው የምንመለከተው። የሕጌን ብዛት ጽፌለታለሁ፣ እርሱ ግን እንደ እንግዳ ነገር ቆጥሮታል። እንደ እንግዳ ለራሱ እንደተጻፈ ሳይሰማው ሲቀር ማለት ነው። ሕጉ ለእነርሱ እንዳልሆነ ቆጥረውታል ለማለት ነው። ለእግዚአብሔር ቃል ሩቅ መሆን ነው። ይሄ ምዕራፍ 8 ቁጥር 1 ላይ በሕጌም ላይ አምፀዋል። ምዕራፍ 4 ቁጥር 6 ላይ የአምላክህንም ሕግ ረስተሃል። ከእግዚአብሔር ቃል እየራቀ የሚሄድ ትውልድ የግልሙትና መንፈስ መገለጫ ነው። ማለት የባቢሎን አስተሳሰብ ወይም የባቢሎን አሰራር ውስጥ የመዘፈቅ ምልክት ነው። ከእግዚአብሔር ቃል እየራቀን መሄድ። አራተኛው ሁለት አይነት ማንነት ነው። ሆሴ ውስጥ ነው የምንመለከተው። በመኝታቸው የሚጸልዩ የሚመስሉ ነገር ግን ሲሰባሰቡ አጀንዳቸው ሌላ ይሆናል። ከልብ ያልሆነ ጸሎት የሚያደርጉ፣ የአቋም ለውጥ ያልታሰበበት ጸሎት፣ በምድር ስላለው ጉዳይ እንጂ መንፈሳዊ ፈውስን ያላማከለ ልመና፣ አስመሳይነት፣ ግብዝነት፣ ትክክለኛ motive የሌለው ከልብ ያልሆነ ምላሽ ለእግዚአብሔር። 7:14 ላይ እንዲህ ይላል፣ በመኝታቸው ላይ ሆነው ያለቅሱ ነበር እንጂ በልባቸው ወደ እኔ አልጮሁም። ስለ እህልና ስለ ወይን ጠጅ ይሰበሰቡ ነበረ፣ በእኔም ላይ አመፁ። ዋና የሆነው ነገር ተው ይላል። ነገር ግን መንፈሳዊ ገጽታ ያላቸው ይመስላሉ። ነገር ግን የነሱ ትኩረት ምድራዊው ጉዳይ ሆኖባቸዋል። ሁለት አይነት ማንነት ይሄ ነው። Double personality፣ የክርስቶስም እንደገናም ደግሞ የዓለም የመሆን አይነት አካሄድ ማለት ነው። ነገር ግን እዚህ መሆን አይቻልም። የመጨረሻ የግልሙትና መንፈስ መገለጫ የካህናቱ ውድቀት ነው። ይሄ መሪዎቹ ሲወድቁ that will be the end። ገዳይ ካህናቶች ወጥመድና አሽክላ ይላቸዋል። እንዲያውም 6:9 ላይ ለሰውም እንደሚያደቡ ወንበዴዎች እንዲሁ የካህናት ወገኖች በሴኬም መንገድ ላይ ይገላሉ፣ ሴሰኝነትንም ያደርጋሉ ይላል። ምዕራፍ 5 ቁጥር 1 ላይ ተመሳሳይ ሀሳብ ይናገራል። ይኸውላችሁ ሴኬም እንዳነበብኩት የመማፀኛ ከተማ ናት፣ የካህናቱም ከተማ ናት። ወንጀለኛ ወንጀል ሰርቶ ሄዶ የሚማጸንበት ማለት ነው፣ ምህረት እንዲደረግለት። ከእስራኤል ደግሞ ከ northern part ወደ ኢየሩሳሌም ወደ ቤተ መቅደስ ሰዎች እግዚአብሔርን ለማምለክ ማለፊያ መንገድም ናት ሴኬም። እዛ መንገድ ላይ ነው የካህናት አለቆች የሚገድሉት። ሰዎች ወደ ትክክለኛው መንገድ እንዳይሄዱ፣ ወደ ትክክለኛው አምልኮ እንዳይጠጉ ትልቅ እንቅፋት ይፈጥራሉ ማለት ነው መንፈሳዊ መሪዎች። ስለዚህ ግልሙትናው የመጨረሻ ጥግ መንፈሳዊ መሪዎቻችን በባቢሎን አስተሳሰብ ፈጽመው ሲዋጡ ያኔ ተከታዮቻቸውን ወደ እግዚአብሔር ወደ እውነተኛው አምልኮ ሳይሆን የሚወስዷቸው መንገድ ላይ ነው የሚያስቀሯቸው።
ስለዚህ ዛሬ የምንወስናቸውን ውሳኔዎች፣ በቤተ ክርስቲያን ደረጃ የምንወስናቸውን ውሳኔዎች በጣም በጥንቃቄ ልናስብ ይገባል። ሌላኛው የባቢሎን መገለጫ ርኩሰት ተብሎ ተጽፏል። የጋለሞታዎችና የምድር ርኩሰት እናት አይደል የሚለው? ይኸውላችሁ ይሄ ማለት ምንድን ነው? ማንኛውም በእግዚአብሔር ቃል የተከለከለ ወይም እግዚአብሔርን የማያስደስት ወይም ለእግዚአብሔር ያልተገባ ወይም እግዚአብሔር የማይቀበለው ነገር ሁሉ ነው ርኩሰት የተባለው፣ abomination። ይሄ ከጾታዊ ግንኙነት ከዛ አኳያ ብቻ አይደለም የሚታየው። ርኩሰት abomination ነው። Anything that offends the spiritual, religious, and moral sense of a person and causes extreme disgust, hatred and loathing. እግዚአብሔር የማይቀበለው የእግዚአብሔርን ቁጣ የሚቀሰቅስ ነገር ነው abomination። በጣም ብዙ መጽሐፍ ቅዱስ ውስጥ ብዙ ጥቅሶችን ስለ abomination እንመለከታለን። ወገኖቼ መንፈሳዊ ገጽታ ቢኖረውም ለምሳሌ መዝሙራችን ሊሆን ይችላል፣ ሽብሸባችን፣ ጭብጨባችን ወዘተ መንፈሳዊ መሰባሰባችን እግዚአብሔርን የማያስደስተው ከሆነ abomination ነው፣ ርኩሰት ነው። ምንጯ ደግሞ ባቢሎን ናት። አሞጽ ምዕራፍ 5 ከቁጥር 21 እስከ 24 እንመለከታለን። የዝማሬህን ጩኸት ከኔ ዘንድ አርቅ የሚለው ምክንያቱም ዋናውን ነገር እንደተውት እዛ ጋር እግዚአብሔር ቃል ይናገራል። ሌላኛው የባቢሎን መገለጫ የእግዚአብሔርን ሕዝብ የመማረክ ወይም የመዋጥ አቅም ነው። ይኸውላችሁ ምዕራፍ 17 እና 18 ሃይማኖታዊ religious Babylon እንመለከታለን። ምዕራፍ 18 ላይ ደግሞ ፖለቲካዊ ወይም commercial Babylon፣ ይሄ በአጠቃላይ የዓለም ስርዓት ናት። በቃ አሁን ያለው የክርስቶስን ቤተክርስቲያን የሚቀናቀነው ስርዓት ማለት ነው። ባቢሎን እንደ unifying spirit የምትሰራ ዓለምን ከቤተ ክርስቲያን ጋር እንዲሁም የዓለም መንግስታትን ሁሉ በአንድ አይነት አስተሳሰብ ለማቆራኘት የተነሳች ናት። Unify ነው የምታደርገው spiritually ማለት ነው። ሰዎች በምድር ላይ በዘር ሊከፋፈሉ ይችላሉ። Spiritually ግን they are becoming one against the Church of Christ ማለት ነው። የክርስቶስ ቤተክርስቲያን የሚቃወም አካሄድ ነው። ሰው በዘር እዚህ ሲከፋፈል የተከፋፈለ ይመስላል። በመንፈሳዊ spiritual realm ሰዎች ግን አንድ እየሆኑ ነው። የክርስቶስን ቤተክርስቲያን የእግዚአብሔርን መንግስት እየተጻረሩ ነው። የአውሮፓን ቤተክርስቲያን ውድቀት ተመልከቱ። ስለ ኃጢአት መውቀስ ያለመቻል፣ የወንድና የሴት ጋብቻ፣ በዓለምና በቤተክርስቲያን መመሳሰል፣ በማህበራዊ ድረገጽ ያለ ተጽዕኖ፣ ሰዎች በማህበራዊ ድረገጽ የሚያሳዩት የሚያንጸባርቁት የተለያየ አይነት ባህሪ፣ ብሔርተኝነት በዓለምና በቤተ ክርስቲያን ልዩነት ሲያጣ ስትመለከቱ ይሄ ሁሉ የባቢሎን አሰራር ነው። ለክርስቶስ የተለዩ ሰዎች ቁጥራቸው እያነሰ እያነሰ እንዲሄድ የማድረግ አሰራር ማለት ነው። ለዚህም ነው ይኸውላችሁ የእግዚአብሔርን ሕዝብ የመማረክ አቅም አላት ባቢሎን ብዬ የተነሳሁት በዮሐንስ ራእይ ምዕራፍ 18 ቁጥር 4 ላይ ባለው ጥቅስ ተመርኩዤ ነው። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል ይላል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ ይላል። ስለዚህ there is a tendency በእርሷ የመዋጥ አዝማሚያ አለ ማለት ነው። መውጣት ነው ያለብን። ከባቢሎን መውጣት ነው ያለብን። ተቀላቅለን መኖር የለብንም። ድንበር ነቅለን ተዋህደን መኖር የለብንም። ዛሬ ዋጋ ሊያስከፍለን ይችል ይሆናል ይህን ማድረጋችን። አብዛኛው ሰው የሚከተለውን አካሄድ ሳንከተል የክርስቶስን ይዘን መከራ እንድንቀበል ሊሆን ይችላል። ነገር ግን የእግዚአብሔርን ድምፅ ብናከብር መልካም ይሆንልናል። ሕዝቤ ሆይ በኃጢአቷ እንዳትተባበሩ፣ እግዚአብሔር ጻድቅ አምላክ ነው። ከተባበራችሁ ከመቅሰፍቷ ትቀበላላችሁ። ስለዚህ ያ እንዳይሆን ከእርሷ ዘንድ ውጡ ይላል። ኤርምያስ ምዕራፍ 51 ከቁጥር 6 እስከ 10 እንመለከታለን። ምናልባት ያ ስለ physical Babylon ይናገራል። እስራኤላውያን ወደ ባቢሎን ተማረኩ። እንደገና የእግዚአብሔር ቁጣ ጊዜ ሲደርስ ደግሞ ወደ ስፍራቸው ሊመለሱ ይገባል። እግዚአብሔር ያን ትእዛዝ ሲናገር እንመለከታለን። በጣም የሚገርመኝ ነገር ልንገራችሁ። ዘፍጥረት ምዕራፍ 11 ቁጥር 31ን ስንመለከት አብርሃምን እግዚአብሔር ከከለዳውያን ኡር ነው የጠራው። ወደ ተስፋይቱ ምድር ወስዶ አሳየው። ይህንን ምድር ለዘር እሰጣለሁ አለው። You see፣ አባታችን አብርሃምን ከወንዝ ማዶ አመጣሁት፣ በከነዓንም ምድር መራሁት አይደል የሚለው ኢያሱ ምዕራፍ 24 ላይ። ይሄ ዝም ብሎ እንትን አይመስለኝም፣ እንዲሁ አጋጣሚ አይመስለኝም። እግዚአብሔር ዘላለማዊ እቅዱን በምሳሌ ያሳየበት እንደሆነ አስባለሁ። ተመልከቱ፣ አብርሃም በእምነት ነው ከከለዳውያን ኡር ማለት የባቢሎናውያን የደቡባዊ ክፍል ነው። Southern part of Babylonia ከለዳውያን ኡር ማለት ከዛ ነው የወጣው። ወጥቶ ማንን ነው የሚያሳየው? እግዚአብሔር የተስፋይቱን ምድር ያሳየዋል። Physical የሆነችው ማለት ነው። ከዛ እንደ ተስፋ ቃሉ እግዚአብሔር ከ400 ወይም ከ500 ዓመት በኋላ ይመስለኛል እስራኤላውያንን ከግብፅ ምድር አውጥቶ ለአባታችን ለአብርሃም ወደ ሰጠው በተስፋ ወደ ሰጠው ምድር አስገባቸው። ታዲያ በይሁዳ ያሉት ሰዎች ደግሞ በእግዚአብሔር ላይ ሲያምፁ በኤርሚያስ በኩል የተነገራቸውን ትንቢት ሳይሰሙ ተመልሰው ወዴት ነው የተማረኩት? ወደ ባቢሎን ነው የተማረኩት። የትንቢተ ዳንኤልን አጠቃላይ ሐሳብ ዋና መልእክት እንዲሁ እንረዳ ብዬ ባስብ ስለ አምልኮ ነው። አምልኮን ያለመቀላቀል፣ እዛ ሄዶ ያለመዋጥን ነው የምንመለከተው። እነዛን አራት የእግዚአብሔርን ሰዎች ስንመለከት በትንቢተ ዳንኤል የተጠቀሱ ለእምነታቸው ዋጋን የከፈሉት ትዝ አይላችሁም? በመዝሙረ ዳዊት ላይ እንደተገለጸው የጽዮንን ዝማሬ ዘምሩልን፣ የባቢሎን ምርኮኞች በባቢሎን ወንዞች ማዶ አዘን ተቀምጠን ሳለን የጽዮንን ዝማሬ ዘምሩልን አሉ። እነሱ ግን ምላሻቸው ምንድን ነው? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ትጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ ወዘተ። እንደዚህ ነው ያሉት። You see፣ ያለመቀላቀል ምሳሌዎች ናቸው እነዚህ። በእምነት ከባቢሎን እንወጣለን። እግዚአብሔርን ማንታዘዝ ከሆነ ወደ ባቢሎን እንሄዳለን። ይሄ physical ምሳሌ ነው በብሉይ ኪዳን የተጠቀሰው። አሁን እኔ እየተናገርኩ ያለሁት spiritual ስለሆነችው ባቢሎን ነው። በእምነት ከባቢሎን እንወጣለን። ነገር ግን እግዚአብሔርን ማንታዘዝ ከሆነ፣ ለክርስቶስ ተለይተን ልንኖር የማንፈልግ ከሆነ በባቢሎን እንዋጣለን። There is no other way። ከዚህ ውጭ ሌላ መንገድ የለም። አብርሃምን ከባቢሎን አውጥቶ፣ ከከለዳውያን ኡር አውጥቶ የተስፋይቱ ምድር አሳየው። ለአብርሃም ዘር የተስፋይቱ ምድር ሰጣቸው። እነሱ አልታዘዝ ሲሉ ወደ ባቢሎን ወስዶ በምርኮ አቆያቸው። ነገር ግን መጨረሻ ምሕረት አደረገላቸው፣ ባቢሎን ጠፋች። ልክ እንደዚህ ሁሉ ይሄም የ world አሁን የ spiritual ባቢሎን system ሁሉ የሚያበቃበት ጊዜ ደግሞ ይመጣል። So this is not a coincidence. This is by design. የዘላለም አምላክ እግዚአብሔር ለዘመናት ያቀደውን ነገር በቃሉ ስለገለጠ ለዘላለም ክብርና ምስጋና ለእርሱ ይሁን። የመጨረሻው የባቢሎን መገለጫ በክርስቶስ ምስክሮች ላይ መከራና ስደት ማምጣት ነው። ይኸውላችሁ ፍርድ እንዳለ ያመለክቷትን፣ በኑሯቸው የኮነኗትን፣ አንመስልሽም ያሏትን፣ የሞት ሽታ የሆኗትን አትወዳቸው። እንደዛ አይደል የሚለው ምዕራፍ 17 ቁጥር 6 ራእይ፣ ሴቲቱም በቅዱሳን ደምና በክርስቶስ ምስክሮች ደም ሰክራ አየኋት ይላል። ሐዋርያ ጳውሎስ እንዳለው በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ አለ። በዚህ system በባቢሎን አሰራር መፍረስ ምድር እንዳዘነች እንመለከታለን። ዮሐንስ ራእይ ምዕራፍ 18 ስትመለከቱ። ነገር ግን ሰማይና ቅዱሳን ሲደሰቱ ደግሞ ታያላችሁ። ሰማይ ሆይ፣ ቅዱሳን ሐዋርያት ነቢያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና ይላል። እውነተኛ የክርስቶስ ኢየሱስ ተከታይ በምድር ላይ ባለው አሰራር በእርግጥም ይሰደዳል። ለእውነት መኖር ዋጋ ያስከፍላል። ይኸውላችሁ እኛ settle ልናደርግ አይደለም የተጠራነው እዚህ ምድር ላይ። ምክንያቱም የኛ ሀገራችን በሰማይ ነው። ሐዋርያው ጳውሎስ ፊልጵስዩስ ምዕራፍ 3 ላይ አነጻጽሮ አይደል የተናገረው? እኛ ግን ሀገራችን በሰማይ ነው ይላል። ስለዚህ እኛ aspire የምናደርገው፣ የምናየው፣ በተስፋ የምናየው፣ የምናርፈው ሙሽራችን ኢየሱስ ሲመጣ ነው። እስከዛ ጊዜ ድረስ ለእርሱ የምናደርገውን ዝግጅት እየተዘጋጀን፣ የእርሱን ማንነት፣ ኃይሉን፣ ታላቅነቱን እየተናገርን፣ ክብርና ምስጋና፣ ውዳሴውን፣ ሙገሳውን ሁሉ ለእርሱ እያመጣን እንኖራለን። ተግባራችን ይሄ ስለሆነ ይህንንም አናደርግ ከሆነ፣ ለራሳችን ስምና ዝና የምንተጋ ከሆነ፣ ስለ ሰው ማንነት inflated የሆነ አስተሳሰብ ለመያዝ የምንጥርና ይህንን የምናስፋፋ ከሆነ እውነቴን እነግራችኋለሁ በባቢሎን አለን። መጨረሻችን ደግሞ መቅሰፍቱን መቀበል ይሆናል ማለት ነው። እግዚአብሔር ግን ለቁጣ አልመረጠንም። ስለዚህ ወደ ትክክለኛው መስመር እንድንገባ እግዚአብሔር ማስተዋልን ይስጠን። ትንሽ ስለ አውሬው ተናግሬ እጨርሳለሁ። የአውሬው ምልክት፣ ስለ አውሬው ምልክት ምክንያቱም ቅድም ስለ አውሬው ስላነሳው ማለት ነው ይህን የምናገረው፣ በጣም አጭር አድርጌ ነው የምናገረው። ስለ አውሬው ምልክት ሲናገር ወይም ስለ አውሬው ሲናገር መጽሐፍ ቅዱስ በጣም የሚገርመኝን ነገር ይጽፋል። አንባቢ ቢያስተውል ይላል ማቴዎስ ምዕራፍ 24 ቁጥር 15። ከዛ ጥበብ በዚህ አለ ይላል። የአውሬው ሚስጥር ይላል። ጥበብ ያለው አእምሮ በዚህ ነው ይላል። እንደገና ሐዋርያው ጳውሎስ ደግሞ የአመፅ ምስጢር አሁን ይሰራል ይላል። ስለዚህ it's mystery፣ እንዲሁ በቀላሉ የምንረዳው አይደለም። መንፈሳዊ አይኖቻችን ሲበሩ ለሐዋርያው ዮሐንስ ራሱ መልአኩን የአውሬውንና የሴቲቱንና የሚሸከማትን የአውሬውን ምስጢር እኔ እነግርሃለሁ አለ። ይሄ ምስጢር ተገልጧል። መጽሐፍ ቅዱሳችን ይናገራል። እኔ እንደምረዳው ጌታን የማያስከብር፣ ይኸውላችሁ እዚህ ጋር ተመልከቱ። ጌታን የማያስከብር ማንኛውም አይነት ስኬት ወይም አካሄድ የአውሬው አካል ነው፣ የምልክቱ አሻራ አለበት። ዛሬ ሰዎች በዚህ በኩል የአውሬው ምልክት ሊደረግብን ነው፣ በዛ በኩል እያሉ ሲጨነቁ እንመለከታለን። ነገር ግን ነገሩ spiritual ነው ወገኖች። አውሬው በአካል በሚገለጥበት ጊዜ የሚያደርገውን ነገር ያደርጋል። አሁን ግን በሚስጥር ነው የሚሰራው። ስለዚህ እግዚአብሔርን የማያስከብር ማንኛውንም አይነት አካሄድ እየናቅን ክርስቶስን ብቻ እያገነንን ስንሄድ ከአውሬው አሰራር ነፃ ነን ማለት ነው። በዚህ አይነት ንጽጽር እኮ ነው ሐዋርያው ጳውሎስ ለተሰሎንቄ ሰዎች የነገራቸው። አነጻጽሮ ነው። በሚገባ ብናጠናው ሁለተኛ ተሰሎንቄ ምዕራፍ 2ን በሚገባ እንረዳለን። ስለዚህ እንዲህ ይላል ሁለተኛ ተሰሎንቄ ምዕራፍ 2፣ እኛ ግን ይላል፣ ልክ ከቁጥር 8 ጀምሮ ላንብብ። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ካለ በኋላ እንዲህ ይላል፣ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና ይላል። ክብር ለኢየሱስ ይሁን። ለዚህም የጌታችን የኢየሱስን ክብር ለማግኘት በወንጌላችን ጠራችሁ። እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። ለእኛ የተሰጠን ኃላፊነት ይሄ ነው። 6 የሰው ቁጥር ነው፣ ሙሉ አይደለም። አንዳንዶች እንዳሉት 3 ጊዜ ቢደጋገምም 7 ሊሆን አይችልም። 7 የሙላት የፍጹምነት ምልክት ነው፣ የእግዚአብሔር ቁጥር ነው። የሰው ልጅ ያለ አምላኩ ሊደርስበት የሚችልበት ጥግ ነው 666 የርኩሰት ጫፍ የተባለው ማለት ነው። ስለዚህ እግዚአብሔርን የማያስከብር ማንኛውም አካሄድ ውስጥ ያለን፣ እግዚአብሔርን በማያስከብር ስኬት ውስጥ ልናልፍ የምንወድ ሁሉ በአውሬው አሰራር ውስጥ እናልፋለን ማለት ነው። ነገር ግን አውሬው በአሁኑ ሰዓት የሚሰራበት መንገድ በሚስጥር እንደሆነ ቅድም እንዳነበብን ትዝ ይላችኋል። በባቢሎን በኩል ይሰራል። ዘፍጥረት ምዕራፍ 11 ይሄን ከመሰለ ስለው ያስቀመጡት ነው። በእርግጥ ይሄን አይደለም የሰሩት፣ ምክንያቱም በዛን ጊዜ ምን እንደሰሩ አይታወቅም። ግን እንዲሁ structurally በእንዲህ አይነት ዲዛይን ቢሰሩት ነው ወደ ሰማይ ከፍ የሚል ግንብ ሊገነቡ የሚችሉት በሚል assumption ነው ይሄን ስዕል ዝም ብዬ copy paste ያደረኩት። በዚያን ጊዜ የሰው ልጅ ያሰበው ጫፍ ላይ እንዳይደርስ ተከለከለ። ምክንያቱም እግዚአብሔር የሰዎችን ልጆች የማዳን እቅድ ስለነበረው። አሁን ግን የሰው ልጅ ወደ ጫፍ ይደርሳል። ስለዚህም humanism ይሄ በልዩ ልዩ መልክ ተገልጦ አለ። ሰው ተኮር የሆነው አሰራር፣ የባቢሎናውያን አሰራር በልዩ ልዩ አይነት መልክ አለ። በእኛ ሀገር በዘረኝነት አለ። በሌሎች በተለያዩ አይነት ነገሮች ሊገለጥ ይችላል። በውጭው ደግሞ ስትሄዱ በጣም ጭልጥ ያለ ክህደት ሊሆን ይችላል። ነገር ግን በልዩ ልዩ መልክ አለ። ነገር ግን ጊዜው እየሄደ እየሄደ ሲሄድ ግለቱ እየጨመረ ይሄዳል። የሰው ተኮር የሆነው ነገር እየጨመረ ይሄዳል። እየተገለጠም ይሄዳል። ሰዎች ከእግዚአብሔር ሐሳብና ፈቃድ ማፈንገጣቸው እየተገለጠ ይሄዳል። ኋላም unified ወደ መሆን ይደርሳል። ይሄ ሁሉ ቤተ ክርስቲያን ከመነጠቋ በፊት በባቢሎን አሰራር እንደሆነ እናስባለን። ነገር ግን ከቤተ ክርስቲያን ንጥቀት በኋላ የርኩሰት ጫፍ ይገለጣል። Pinnacle of abomination፣ የሰው ልጅ ያለ አምላኩ የሚደርስበት ጥግ ማለት ነው። ያም በ666 ምልክትን በሚሰጠው በሐሰተኛው ክርስቶስ ይገለጣል ማለት ነው። ነገር ግን ምንም የሰው ልጅ ያሰበበት ጫፍ ቢደርስም ልዑሉን አምላክ እግዚአብሔርን ሊደርስበት አይችልም። ታዲያ ምን እናደርግ? በጣም ቀላል መልእክት ነው። አንቀላቀል፣ ድንበር አንንቀል፣ የክርስቶስ የሆነውን ብቻ እንያዝ፣ የራሳችንን አንፈልግ፣ ከባቢሎን እንውጣ። በትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ እንደተጻፈው ጻድቅ ግን በእምነቱ በሕይወት ይኖራል ተብሎ እንደተጻፈው እንደዚሁ በእምነታችን አካሄዳችንን ከአምላካችን ከእግዚአብሔር ጋር አስተካክለን በሕይወት እንኖር ዘንድ የዘላለም አምላክ እግዚአብሔር በጸጋ ሁላችንንም ይደግፈን። አሜን። ኢየሱስ ይመጣል።